ቻችን ትዳራችን የሚፈርስበት ምክንያት ይህ ነገር ነው። ምስጢራችንን በአደባባይ በጓደኞቻችን ለመናገር ማለት ነው። ስለዚህ ሙእሚን ሴት ማለት፣ ጥሩ ሚስት ማለት የባሏንና የቤቷን ምስጢር በሚገባ ትጠብቃለች ማለት ነው። ኢንሻአላህ ባሏን በመልካም ነገር ላይ ታግዛለች። ሲሰንፍ እንኳን ታበረታተዋለች፣ ስረሳ እንኳን ታስታውሰዋለች ማለት ነው። ጥሩ ሴት፣ ጥሩ ሚስት ማለት ይች ነች። ሌላ ሀላል ከስብ እንዲከስብ ሐራምን እንዲርቅ ዘወትር ትገፋፈዋለች። ለእሷና ለቤቱ ብሎ ዲኑ የማይፈቅደውን ስራ እንዳይሰራም ታሳስበዋለች ወይንም ትከለክለዋለች ማለት ነው። ጥሩ ሚስት ማለት ይች ነች። ሌላ ደግሞ አብዛኞቻችሁ ባሎቻችሁ አንድ ቀን ቢያስደስታችሁ፣ ጥሩ ነገር ቢዋልላችሁ፣ ከዛ ትንሽ ነገር ላይ ብትጣሉ ያንን ጥሩ ነገር ረስታችሁ አንድ ቀን እንዳላስደሰታችሁ የምታረጉ ሰዎች ካላችሁ አላህ ልትፈሩ ይገባል ማለት ነው። ምክንያቱም መጥፎ ነገር ጥሩን ነገር የዋለላችሁን ነገር ትታችሁ መጥፎውን ነው የምታነሱት ማለት ነው። አንተ እኮ አንድ ቀን አስደስተኝ አታውቅም፣ አንተ እኮ አንድ ቀን እንደዚህ አይነት ነገር አድርገህልኝ አታውቅም እያላችሁ በመጥፎ ነገር እሱን ስትወቅሱ ትውላላችሁ ማለት ነው። ገባችሁ ያ ጀማዓ? ነገር ግን ጥሩ ሚስት ብሎ ማለት በሚያደርግለት ነገር በሙሉ ይበዛ ሚነስ ታመሰግነዋለች ማለት ነው። ስለዚህ ባልሽ በጎ ነገር ከዋለልሽ ጀዛከላሁ ኸይረን በማለት ማመስገን አለብሽ ማለት ነው። ሐታ ለውሱ መጥፎ ሰው እንኳን ቢሆን አንቺ ሙእሚን ሴት እስከሆንሽ ድረስ እንዲሁም ጥሩ ሚስት እስከሆንሽ ድረስ ትዕግስት ይኖርሽ። ምክንያቱም ያሳለፋችሁትን ደስታ መርሳት የለብሽም ማለት ነው። ስትጣሉ ያንን የተጣላችሁበትን ነገር ላይ ብቻ ማውራትና መፍትሄ ማምጣት ነው እንጂ ያንን በጎ የዋለልሽንን ነገር መደበቅ የለብሽም ማለት ነው። So ሙእሚን ሴት፣ ጥሩ ሚስት ማለት ባሏ በሚያደርግለት ነገር በሙሉ ይበዛ ሚነስ ታመሰግነዋለች ማለት ነው። እህቶቼ፣ ቤቷን እያቀዘቀዘች የሰው ቤት አታሞቅም፣ ቤቷንም እያፈረሰች የሰው ቤት አታገነባም ማለት ነው። አንዳንድ ሰው እንግዲህ ቤታችን ትተን ለሰው ቤት እንጨነቃለን። የራሳችን ገመና ትተን የሰዎችን ገመና ለማውጣት እንሮጣለን። እንግዲህ ሙእሚን ሴት ከዚህ ነገር ላይ ትጠበቀዋለች ማለት ነው በአላህ ሱብሓነሁ ወተዓላ። አሁንም አላህ የሰጣትን ልጆች በእስላም ስርዓት ቀርጻ ታሳድጋለች። ትልቁ የእሷ ስራም ይህ እንደሆነ በማወቅ በስሯ ትኮራለች እንጂ አትከፋም ማለት ነው፣ ወይንም አትፈራም ማለት ነው። ምክንያቱም